ወርሃ መስከረም በኢትዮጵያ ዘንድ ልዩ ቦታ አላት። በወርሃ መስከረም እንቁጣጣሽ፣ መስቀል፣ ኢሬቻ በስፋት የሚከበሩ በዓላቶች ናቸው። ዛሬ ላይ የምንገኘው አውቶቡስ ተራ ነው። ለመሆኑ የዚህ አካባቢ ድባብ ምን ይመስላል? እንደዚሁም ደግሞ የሰዎችስ ስሜት ምን ይመስላል የሚለውን እናጋራችኋለን።
እናቴ ቤት ምንም ነገር ቤት በር አዘጋም። እናቴ በር አዘጋም። እንደውም አንድ ቀን አርፍጄ ማለት ነው በጣም አለቀሰች። አለሳት ገብቼ ከምሽት ወደ 5 4 ሰዓት ገብቼ በጣም አለቀሰች። በጣም በዛ ከዛ አልቀርም ህርም ሆሚ አልቀርም ብያለሁ። በጣም ልዩ ደስታ ነው የሚፈጥረው። በጣም ልዩ ነው። ወንድም ይመጣል፣ እህት ትመጣለች፣ አማችም ካለ አማችም ሊመጣ ይችላል። መልስ የሚኬድበት ቀን ይኖራል። እንደውም አብዛኛው ትናንት መሄደም አለ። እኔ በጣም ቀርቼ ማለት በህይወት ዘመኔ እስካለው ድረስ እናት አባት አስደስቼ እመጣለሁ።
ጉጉትና ደስታ ማለት ነው ይሰማኛል። ከቤተሰብ ጋር ለመገናኘት ብዙ ጉጉት ስላለኝ ለመገናኘት ነው የሚሄደው።
አጠቃላይ ከስምሪት እንደዚሁም ደግሞ ደንብ ማስከበር እንደዚሁም ማጭበርበርና መሰል ችግሮች እንዳይፈጠሩ የሚደረጉ ቅድመ ጥንቃቄዎች ምንድን ናቸው ስንል የዚህን የመናኸሪያ የስራ ኃላፊዎች አናግረናል።
መጀመሪያ እኛ በዓሉ ሳይመጣ በፊት አስፈላጊ የሆኑ አካሎች አሉ፣ ትራፊኮች አሉ፣ የከተማ ጸጥታ አሉ፣ ፖሊሶች አሉ፣ የአዲስ ከተማ ትራፊክ ማኔጅመንቶች አሉ። እነሱ ጋር በመነጋገር መጀመሪያ ready አድርገናል መናኸሪያ። እነዚዎቹ ማህበሮች የራሳቸው መኪና ስላላቸው እነሱ ጋር በማምራት በቂ ተሽከርካሪ ግቢ እንዲገባ አድርገን ቅድም እንዳያችሁ በሰልፍ በኩል በታች በኩል እየገባ ነው። ማታ መኪና እናስገባለን፣ ገብቶ መኪና ያድራል። በሱ በኩል ችግር የለም። ከገባ በኋላ ጠዋት ተሳፋሪ ሲበዛ ደግሞ ሌሎቹም ተጨማሪ በሰልፍ በኩል ጠዋት ይገባሉ ማለት ነው።
እንዳይጭበረበሩ እኛ እንግዲህ እንከታተላለን። ግቢ ውስጥም ሌባ እንዳይኖር እንከታተላለን። በተራው መኪናም እንዲገባ የስራችን ድርሻ መኪናዎቹ እንዲገቡ ስርዓታቸውን ይዘው እንዲገቡ ቦታቸው ላይ እንዲቆሙ ነው የምናደርገው እኛ።
አሁን ላይ ደግሞ የምገኘው በመኪና ውስጥ ነው። በዚህ መኪና ውስጥ ምን አይነት ድባብ አለ፣ ከዚህ በተጨማሪ ወዴት እያመራ ነው የሚለውን ደግሞ እዚያ ተሳፋሪዎችን እጠይቃቸዋለሁ። በቅድሚያ እንኳን አደረሰ ያለውና ምን ተሰማ? ምን ስሜት ፈጠረብህ?
እኔማ በአመት አንዴ ስለሆነ በጣም ነው የቆጨኝ። በአመት ሶስት ሁለት እንኳን ቢሆን ደስ ይለኝ ከቤተሰብ ለመገናኘት ማለት ነው።
እንተዋወቅ እስኪ።
ሙሼ ደምስ።
ለመስቀል ወደ ቤተሰብ ያመራህ ነው እና ምን ተሰማ? ምን አይነት ስሜት አደረብህ? ምን ፈጠረብህ? እስኪ እንዳው አጫውተን እስኪ።
አመት ጠብቆ የሚመጣ ሰው ነው፣ ደስ ይላል። በቃ እዛ ማህበራዊ ኑሮው እዛ ያላየኸው ሰው ከተለያየ ክፍለ ሀገር የሚመጣ ሰው ስታይ በቃ የሆነ ደስታ ይፈጥርብሃል። በጉጉት የዛም ያለውም እዚህም ያለውም ክፍለ ሀገር ያለውም በጉጉት ይጠብቀዋል።
አባትና ጋር ስለሚሄድ በጣም ደስተኛ ነኝ።
እንደው ቀድመሽ ስትዘጋጅ ነበር? ምናልባት እስኪ እንደው የነበረውን ዝግጅት ቅድመ ዝግጅት አሁን ለመሄድ ያው ዝም ብሎ ተነስቶ መሄድ እንትን ይላልና
ማለት ለመሄድ ቤተሰብ ምናምን ለማግኘት በባዶ እጅ አይኬድም። ብዙ ሰው ያው ለመሄድ ያስብና እጁ ላይ ምናምን ባዶ ነው ብሎ ሊቀርም ይችላል። እንግዲህ ይሄ በዓላችን ስለሆነ ባህል ስለሆነ በባዶ እጅ ምናምን ማለት ሳይሆን ሁሉም ቤተሰቡን ለመጠየቅ ያለውን ይዞ ቢሄድ ግዴታ አይደለም።
ናፍቆሻል?
አዎ በጣም ነው የናፈቁኝ እና በስልክ ምናምን መች ነው የምትመጪው ምናምን እያሉ እና ዛሬ ነበር በዓሉ። ጾም ስለሆነ ለነገ ነው። በ15 ነው ጉራጌ በዓል የሚከበረው። ነገ ደግሞ እንትን ነው ዳመና የሚበራ ቀን ነው። በጣም ደስ ይላል። እንግዲህ
እስኪ በጉራጌኛ እንኳን አደረሳችሁ በይልኝ።
ቦጌም ከነሆ እንም የጉራጌ ቤተሰብ
በቃ እንኳን አሰናናሁ በጉራጌ ሰባት ቤት ጉራጌ ሆሆ እንኳን አሰናናሁ ገጠርም እዚህ ከተማም ያለው እንኳን አሰናናሁ።